ሰላም ጤና ይስጥልኝ ውድ ኢትዮጵያውያን እንዲሁም ኤርትራውያን እህት ወንድሞቼ፣ ባላችሁበት የእግዚአብሔር ሰላም የእግዚአብሔር ቸርነት አይለያችሁ። መልካም ማድረግ መልካም ነው። በምድር የምናደርጋቸው መልካም ነገሮች በሰማይ ደሞዝ ሆኖ ይከፈለናል። ስለዚህ ምን ጊዜ መልካም ነገር ለማድረግ እንሞክር። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። ለቻናሌ ቤተሰብ የሆናችሁ በድጋሜ እንኳን ወደ ቻናሌ በሰላም መጣችሁ ብያለሁ። ቤታችሁ ነው። ለቻናሌ አዲስ የሆናችሁ ማለትም ዛሬ ገና የገባችሁ ካላችሁ ደግሞ ልጅ ቢኒ ቲዩብ የኔ ቻናል ነው። የ subscribe ምልክቷን መጫንን እንዳትረሱ፣ እንዲሁም ደግሞ የ like ምልክቷን እንዳትረሱ። ዛሬ ስለ አዲስ አበባ ኤርፖርት እናወራለን። በጣም ብዙ ቪዲዮች ሰርቻለሁ ከዚህ በፊት ስለ አዲስ አበባ ኤርፖርት ማለት ነው። በጣም ብዙ ሰዎች ከተለያየ ቦታ የሚነግሩኝ መልእክቶች አሉ። እኔ በራሴም እንደማስብ ታውቃላችሁ። እንደ አዲስ አበባ ኤርፖርት፣ አዲስ አበባ ኤርፖርት እንደ እኔ ያንገላታው ሰው አለ ብዬ አላስብም። በራሴ የደረሰብኝ ነው የምነግራችሁና ዛሬ እስቲ ከዚህ በፊት ብዙ ነገር ተናግሬያለሁ። ከቁጥር like እንዴት ብዬ ልንገራችሁ፣ ብዙ ሰዎች ካሜራ እንዴት ሆነ፣ ካሜራ እንዴት ሆነ ብላችሁ ጠይቃችሁኛል። $6,000 የገዛሁትን ካሜራ፣ ላቤን ጠብ አድርጌ ሰርቼ የገዛሁትን ካሜራ ለካ ቀስ እያለ ነው እኔም ቁስሉ ስሜቱ እየተሰማኝ ያለው እያደር እንዴ እንደውም ወደ መርሳቱ ሁላ ሄጄ ነበረ። ነገር ግን በተለያየ አጋጣሚ ሰዎች ስለ ኤርፖርት ሲያወሩ ወይ ደግሞ ካሜራ እንዴት ሆነ እያለ ሰው ሲጠይቀኝ እያደር እየተሰማኝ መጣ። መቼም ከዚህ በኋላ እንደማላገኝ አውቀዋለሁ ካሜራዬን። $6,000 የገዛሁትን ካሜራዬን ቪዲዮ post አድርጌላችሁ ነበር ዩቲዩብ ላይ ከዚህ በፊት live ሁላ አስተላልፌላችሁ ነበረ። $6,000 የገዛሁትን ካሜራ ኤርፖርት ወሰዱብኝ። እንዴት እንዳንገላቱኝ እንዲህ ልነግራችሁ አልችልም። ቁጥር ስፍር የለውም ያንገላቱኝ እንግልት ማለት ነው። እኔ የሚገርመኝ ነገር አንድ ካሜራ ይዞ መሄድ ይቻላል የሚል ነገር ሰምቻለሁ ሲባል አውቃለሁ። አንድ ካሜራ ነበር ይዤ የሄድኩት ለራሴ አንድ ካሜራ፣ የራሴን ካሜራ ነበር ይዤ የሄድኩት። ግን አታልፍም አሉኝ። ይዛ አታልፍም፣ ቀረጥ ቀረጥ አሉኝ። እሺ ቀረጥ ስንት ነው? የካሜራው እጥፍ። በጣም የሚያሳዝነው እኮ የካሜራውን እጥፍ ቀረጥ ክፈል ተባልኩኝ። ለ2 ወር ነው የሄድኩት ኢትዮጵያ የነበረው። እንዴት ነው ቀረጥ የምከፍለው? ያን ሁሉ ሁለት እጥፍ እንዴት ነው የካሜራውን $6,000 የገዛሁትን ካሜራ እንዴት ሁለት እጥፍ ቀረጥ የምከፍለው? በጣም እኮ ነው የሚያሳዝነው። አልቻልኩም። ምን እንዳደረጉኝ ታውቃላችሁ? ለ10 ቀን እድል እንሰጣለን አሉኝ። 10 ቀን እድል እንሰጣለን፣ በ10 ቀን ውስጥ የምትመለስ ከሆነ ይዘህ መመለስ ትችላለህ አሉኝ። ለ2 ወር ነው የሄድኩት ሰውዬ። እኔ እንዴት ነው በ10 ቀን ውስጥ የምመለሰው? ያለው አማራጭ እሺ ሌላ ሰው የሚመለስ ሰው ካለ ይዞ መመለስ ይችላል አሉኝ። እሺ ብዬ ተስማምቼ በ10 ቀን ውስጥ የሚሄድ ሰው አገኘው፣ ፈለግኩ፣ አገኘው። ሄጄ ካሜራውን እንዲሰጡኝ ሳደርግ አይቻልም አሉኝ። ዛሬ ነገ፣ ዛሬ ነገ እያሉኝ በጣም የሚያሳዝን ነገር። በጣም ተናድጄ ሁላ ተሳድቤ ያለው ነው፣ አልዋሻችሁም። ተሳድቤ ያለው ተናድጄ። ጭራሽ ሰውየውም እንዳደረገኝ ታውቃላችሁ። እዛ ዋናው ወረቀቱን ዋናውን original ኡን የ receipt የካሜራ ባለቤትነቴን receipt ኡን ወስዶ በቃ ውጣ ነው ያለኝ ከኤርፖርት፣ ውጣ ነው ያለኝ፣ ውጣ ከኤርፖርት። ምን አማራጭ አለኝ? ለፍቼ የገዛሁትን ካሜራ ይኸው ኪዳነ ምሕረት ምስክሬ ናት። ህዝብ ይፍረደኝ፣ ህዝብ ይፍረደኝ። ካሜራዬን ወስደውብኝ አልመለሱልኝም እስካሁን። በ10ሩም ቀን አለፈ። እኔም ኢትዮጵያ ብዙ ረጅም ጊዜ ቆየው። ስመለስም ምንም ካሜራዬንም አልጠየቅኩ፣ ተመለስኩኝ። ወደዚሁ መጣሁ። ሌላ ችግር ውስጥ እንዳልገባ ፈርቼ ወደ መጣሁበት ሀገር ተመለስኩኝ። ልሰራበት ይዤ የሄድኩትን ካሜራ፣ የግሌን ካሜራ ከለከሉኝ። ግልጽ የሆነ ዝርፊያ ማለት ነው። ግልጽ የሆነ ዝርፊያ። አዲስ አበባ ኤርፖርት እርግጠኛ ነኝ እያንዳንዳችሁ የምትናገሩበት ሚዲያ ወይ አታችሁ ሊሆን ይችላል እንጂ በውስጣችሁ ብዙ ቁስል እንዳለ ይሰማኛል። ዛሬ አንዱም አመጣጤ ልክ እንደኔ አይነት እድል ያጋጠማችሁ ስለ አዲስ አበባ ኤርፖርት ጉድ መናገር ለምትፈልጉ ሰዎች መድረኩን ማመቻቸት እፈልጋለሁ። ሰዓትና ጊዜ እንቀጣጠርና live ገብታችሁ ከኔ ጋር ወይም በስልክ እየደወላችሁ live ላይ ቀጥታ ስርጭት እዚህ ሀገር ታውቁታላችሁ። አሜሪካም ሀገር በሉት አውሮፓም የትም ሀገር ለፍቶ ህዝብ ሰርቶ አጠራቅሞ ሀገሬ ሰው ሀገሩ የሚሄዱ ለምንድን ነው? ቤተሰቡን ለመጠየቅ፣ ሀገሩን ለማየት፣ ለመጎብኘት። ሀገር ማለት እኮ ሰው ነው። ሰው ጥሩ ካልሆነልን እንዴት ነው ወደ ሀገራችን የምንሄደው? ሀገር ምን አደረገች ይላል አንዳንድ ሰው። ሀገር ማለት ሰው ነው። እዛ ጋ ያለው ሰውዬ ጥሩ ካልሆነልን ለምን ትሄዳለህ? ለምን ትሄዳለህ? ሀገርን መርዳት ማለት እዚህም ሀገር ሆነህ ትረዳለህ። እኔ አልዋሻችሁም። ከባሰ ከባሰ ባልሄድን መርጣለሁ ኢትዮጵያ። አልዋሻችሁም።
እዚሁ ሆኜ ሀገሬን መደገፍ ባለብኝ ነገር እደግፋለሁ። መዋጮ ማዋጣት ባለብኝ ነገር አዋጣለሁ። አያችሁ አይደል? ሄጄ እዛ ጋር ጉዳት ከሚደርስብኝ እዚሁ ሆኜ ድጋፍ አደርጋለሁ። ማንም ሰው ጉዳትን አይፈልግማ እንዴ። እዚህ አጠራቅመን ይዘነው የምንሄደውን ነገር እዛ በግልጽ የሚዘርፉን ከሆነ ለምን? ጫማ ይዛችሁ ሄዳችሁን ጫማ ትዘረፋላችሁ፣ ልብስ ትዘረፋለህ፣ ሽቶ የያዝከውን ሽቶ ትዘረፋለህ። በጣም የሚያሳዝነኝ ምን እንደሆነ ታውቃላችሁ? ለእኛው ለሀገራቸው ዜጋ ኢትዮጵያውያንን ዜጋ ብቻ ነው የሚከለክሉት ካሜራ። ሌላውን ዜጋ ነጭ እንደ ልቡ እዚህ ላይ አንጠልጥሎ ሲሄድ ምንም አይሉ፣ ምንም አይሉ፣ አይከለክሉም። ሲሆን ሲሆን ለራሳቸው ዜጋ ለኢትዮጵያውያን እዚህ ሀገር ታውቃላችሁ፣ በተለይ አሜሪካን ሀገር ነጭ ለነጭ ነው የሚያግዘው። ለራሳቸው ዜጋ እንዴት ነው በጣም የሚያስቡት። እኛ ግን በሀገራችን እንደ ሁለተኛ ዜጋ ተቆጠርን። እትብታችን በተቀበረችበት ሀገር እንደ ሁለተኛ ዜጋ ለምን እንቆጠራለን? እያየው ነበር። የኔታ ቲዩብ ላይ በጣም ብዙ በዲያስፖራዎች ላይ ራሱ ብዙ complain ሲያበዙ እያየሁ ነበረ። ምን እናድርግ? ምን እናድርግ? ከኔ ጋር የሄደች ልጅ አስታውሳለሁ። መድኃኒት ይዛ የሄደችውን መድኃኒት ይዘሽ ማለፍ አትችልም ተብላ ሲያንገላቷት አይቻለሁ። ብዙ ሰው ሲያለቅስ አይቻለሁ። ኤርፖርት ውስጥ ብዙ ሰው፣ አንዱ እኔ ነኝ። አልቅሻለሁ። እየየ ብዬ አልቅሻለሁ። ማርያምን አስባችሁታል? የዛሬ 3 ዓመት ነው ምናምን አካባቢም ትዝ ይላችኋል። ካሜራ ይዤ ሄጄ ካሜራዬን ከልክለውኝ የዛን ጊዜ እንደውም እግዚአብሔር ይስጣቸው 28 ቀን ነበር እድል የሰጡኝ። የ28 ይቅርታ 30 ቀን እድል፣ የአንድ ወር እድል ማለት ነው። በአንድ ወር ውስጥ የምትመለስ ከሆነ ካሜራዬን ይዘህ መመለስ ትችላለህ ብለውኝ እኔ ላይ ለምንድን አላውቅም ይበረታብኛል እንደዚህ አይነት ነገር። በአንድ ወር ውስጥ እኔ መመለስ አልተመለስኩም ነበር። ነገር ግን የአክስቴ ልጅ ኢትዮጵያ ስለነበረ ወደ አሜሪካ የሚመጣ ልጅ ነበረ። በአንድ ወር ውስጥ እሱ ይመለስ ስለነበረ አዲስ አበባ ኤርፖርት ድረስ ገብቼ ለእሱ ካሜራውን አስረክቤ ይዞልኝ ተመልሷል። የዛን ጊዜ እግዚአብሔር ይስጣቸው። አሁን ግን ወሰዱት በግልጽ። እንዴት ነው 10 ቀን እድል የሚሰጡኝ? በ10 ቀን ውስጥ እንዴት ነው የምመለሰው? ወሰዱት ካሜራዬን። በቃ ለፍቼ የገዛሁትን ካሜራ። እኔ የሚገርመኝ ነገር የፍተሻውን ነገር ልነግራችሁ አልችልም። እንዴት እንደሚያንገላቱ፣ ደም እንባ እንዴት እንደሚያስለቅሱ live የቀረጽኩትን ቪዲዮ ተመልከቱት እስቲ እዚህ ጋር። ባለፈው ኢትዮጵያ በሄድኩ ሰዓት ላይ ካሜራዬን የተፈተሽኩበትን ቦታ ሌሎች ሰዎችም ሲፈተሹ ፍተሻውን እስኪ ተመልከቱ። እየቀረጽኩ ነበር በስልክ፣ live ነው ዩቱብ ላይ ያስተላለፍኩት። ተመልከቱት እስቲ ተመልከቱ፣ እንዴት እያደረጉ እንዴት እንደሚያንገላቱ ተመልከቱ። እንደ ልባቸው ተመልከቱ፣ ቪዲዮን ተመልከቱት እስቲ። ሰው ሞቶባት ለመቅበር የመጣች ልጅ አለች እዚህ መሀል እንደምትመለከቷት ሰው ለመቅበር ነው የሄደችው፣ ግን እንዴት እንደሚያንገላቷት ተመልከቱ። ልብ ብላችሁ ተመልከቱ። እንግዲህ ይሄ አዲስ አበባ ኤርፖርት በስልክ የቀረጽኩት ቪዲዮ ነው። ምን እንደሚያሳዝነኝ ታውቃላችሁ? ማንም ከህግ በላይ አይደለም አውቃለሁ። አንፈተሽ አላልኩም፣ እንፈተሽ። ለምን እንንገላታለን? ለምንድን ነው የሆነ ህጋዊ የሆነ ነገር የማይወጣው? እኔ ከተሳሳትኩኝ እናንተ አርሙኝ። እኔ አዲስ የኢትዮጵያ Airlines website ላይ ብዙ ጊዜ እየገባሁ ምን አዲስ ነገር አለ እያልኩኝ ለማንበብ እሞክራለሁ። እስቲ የሚፈቀድና የማይፈቀድልን ነገር ለምን በግልጽ አይነግሩንም? ለምን በግልጽ እኔ አላቅም። አሁን አልዋሻችሁም። የምታውቁ ካላችሁ እስቲ ጻፉልኝ፣ ግልጽ የሆነ ነገር። ካሜራ ይቻላል ወይስ አይቻልም? እስቲ እሱን ግልጽ ጻፉ። እኔ እንግዲህ ተከልክያለሁ። እኔ ብቻ ነኝ ተለይቼ የተከለከልኩት አላቅም። ኮምፒውተርስ ይከለከላል ወይ? እስቲ መልሱ። ስልክስ ምን ያህል ስልክ ነው ይዞ መሄድ የሚቻለው? ኮምፒውተር ሲያዝስ ምን ያህል ኮምፒውተር? TVስ ወደ ኢትዮጵያ ሲኬድ ቲቪ ምን ያህል ቲቪ ይዞ መሄድ ይቻላል? አንድ ቲቪ መያዝ ይቻላል ወይ? ቀረጥ አለው ወይ? ግልጽ የሆነ ነገር ቢነገረን ለምን በግልጽ አይነግሩንም? ሁሉ ነገር ሽፍንፍን። እዛው አዲስ አበባ ኤርፖርት ውስጥ በጣም በሚገርም ሁኔታ ስለ ካሜራ ብዙ ሰው ጠይቄያለሁ። ብዙ ሰው ግማሹ እንዴ መብትህ እኮ ነው አንድ ካሜራ እኮ ይቻላል ይለኛል። እዛው ኤርፖርት የሚሰራው ጉምሩክ ጋዛ የሚሰሩት እንዴ እንዴት ተያዘብህ ይለኛል። እንዴ እኔ አንተን ልጠይቅህ እንጂ እንዴት ያዝክብኝ እንዴ? ግማሹ ይቻላል ይላል፣ ግማሹ አይቻልም። በጣም እኮ ነው ግራ የሚያጋባው። በጣም የሚያሳዝነው ነገር ምን እንደሆነ ታውቃላችሁ? ከተሳሳትኩ ታርሙኛላችሁ። እዚህ በምኖርበት ሀገር ምሳሌ ልስጣችሁ፣ ስላየሁት ነገር በግልጽ እውነቱን ስለምናገር ማለት ነው። እዚህ አሜሪካን ሀገር አሁን ስንመጣ ከኢትዮጵያ ይዘን የማንመጣው ዕቃ የለም። ሁላችሁም ታውቃላችሁ። እኔ እግዚአብሔርን እኔ ተፈትሼ አላቅም። Of course በእርግጥ አንዳንዴ ከጠረጠሩ ይፈትሻሉ። እዚህ ገና አሜሪካ ልክ ስትገቡ ምናልባት የበሰለ ምግብ ከያዛችሁ ወይ እንደዚህ ምናምን ብለው ጠያይቀው መፈተሽ ካለባቸው ሊፈትሹ ይችላሉ። እኔ ግን ተፈትሼ አላውቅም። በጣም ከኔ ጋር ብዙ የሚመጡ ጓደኞችም ተፈትሸን አናውቅም። ቢፈትሹም ያን ያህል እንደዚህ የሚወስዱት ነገር የለም። ታስረዷቸዋላችሁ፣ ይተዋቸዋል። ምንም እኔ እንግልት አላየውም። በስነ ስርዓት ሁሉ ነገር ስርዓት የጠበቀ ነገር። እኔ የሚያሳዝነኝ ምንድን ታውቃላችሁ? ከተሳሳትኩ ታርሙኛላችሁ። እዚህ ሀገር አሜሪካ ነገር ዶሮ ወጥ ይዘን እንመጣለን። ተሳሳትኩ? ተከልክለን እናውቃለን። ዶሮ ወጥ ከኢትዮጵያ የበሰለ ዶሮ ወጥ ይዘን መተናል። እዚህ ሀገር ይዘን እንመጣለን። አሜሪካኖች በደንብ ነው የሚቀበሉን፣ ተቀብለውናል። ጸበል እኔ በጣም ነው የሚገርመኝ። ጸበል እኔ ጸበል ይዤ እመጣለሁ ስመጣ የእምነት ጸበል ነው። ድንገት ከጠየቁ ምንድን ነው ካሉ የእምነት ጸበል ነው። Check ም አያደርጉም፣ አይነኩም። የእምነት ጸበል ነው፣ አይነኩም፣ አይነኩም። በጣም እዚህ እንዴት እንደሚያከብሯችሁ ተመልከቱ። እምነት ይዘን እንመጣለን እኮ እዚህ ሀገር እምነት ይዘን እንመጣለን። በባዕድ ሀገር እዚህ ሀገር ይህ ሁሉ ነፃነት ተሰጥቶናል። ኢትዮጵያ ግን እዚህ ሀገር እኔ ማርያምን በጣም የማዝነው ብዙ ሰዎችን አውቃለሁ። እዚህ ሀገር እንደ ልባቸው እንኳን አይኖሩም። እዚህ ሀገር ጠዋትና ማታ መስራት፣ ጠዋትና ማታ መስራት፣ አላማቸውና እቅዳቸው አንድ ቀን ኢትዮጵያ መሄድ፣ ቤተሰቦቻቸው ጋር መሄድ፣ ሀገራቸውን መጎብኘት፣ ቤተሰቦቻቸውን መርዳት። መኪና እንኳን መኪና አትቀይሩም እንዴ ስትሏቸው አንዳንዱን አይ ትበቃኛለች፣ ስራ ቦታ አድርሳ ትመልሰኝ እንጂ ምን ያደርግልኛል luxury መኪና ይላሉ። ያችን ገንዘብ አጠራቅሞ የት ነው ኢትዮጵያ invest ማድረግ የሚፈልጉት ኢትዮጵያ። ይህን ያህል ዓመቱ ሙሉ ታዲያ ለፍተው ስረው ጥረው ግረው ሰርተው ይዘው የሄዱትን ነገር አዲስ አበባ ኤርፖርት ላይ እንደዛ ሲያንገላቷቸው እነዚህ ልጆች ሁለተኛ ኢትዮጵያ አልሄድም ብሎ ቢል ማን ይፈርድበታል? እንደውም እደግፋቸዋለሁ እኔ። እዚህ ሀገርስ ተወልደው ያደጉት እዚህ ሀገር ተወልደው ያደጉ ኢትዮጵያውያን አበሾች ለመጀመሪያ ጊዜ ኢትዮጵያ ሲሄዱ እንደዚህ አይነት እንግልት ሲደርስባቸው እውነት ደግሞ የሚሄዱ ይመስሏችኋል ኢትዮጵያ? እኔ ለምን ህጋዊ የሆነ አሰራር አይሰራም ነው ጥያቄ። አከተመ። ህጋዊ የሆነ አሰራር ለምን አይሰሩም? ሁሉ ነገር በቋንቋ በቋንቋ ሆነ። በቃ በቋንቋ ባለጊዜዎች ማለት ነው፣ በቋንቋ። ስለዚህ አሁን ማድረግ የምፈልገው ነገር ዛሬ የኔን ችግር ተናገርኩ አይደለ? የሌለ የተሰማኝን ነገር ተናገርኩ። ከዚህ በኋላ እኔ እንዴት እኔ አሮን ነው እኔ አሁንም ቢሆን አዲስ አበባ ኤርፖርት የምትሰሩ ሰዎች ካላችሁ እንደው ካሜራ ምን ደረሰ፣ እንደው ካሜራ ምን ደረሰ፣ ኢትዮጵያ ሆኜ ለመናገር ፈራው። በእርግጥ ብዙ ቪዲዮዎች ለመስራት ሞክሬያለሁ። እናስራለን ሁላ ብለውኛል፣ አስፈራርተውኛል። ካሜራ ምን ደረሰ? ማን ነው እየተጠቀመበት ያለው? ግን ምን እየቀረጻችሁበት ነው ያላችሁት? Professional ካሜራ መቼም ስለ ካሜራ የምታውቁ ታውቁታላችሁ። ካሜራውን ብዙ የኢትዮጵያ ፊልሞች የሚሰሩበት ካሜራ Canon 5D Mark 4፣ Canon 5D Mark 4 ከነ zebra lens ማለት ነው። መቼም የምታውቁት ሰዎች አላችሁ። ከነ ሙሉ accessory ው ወሰዱብኝ። ምን እየሰሩበት ይሆን? ማነው እየተጠቀመበት ያለው ይሆን? መቼም እዛው እንትን ውስጥ ዝም ብለው አያስቀምጡትም። መቼም አይደል የመሰለ ካሜራ። ከዚህ በኋላ ማድረግ የምፈልገው ነገር comment ጻፉልኝ። እንደዚህ አይነት አጋጣሚ ወይም እንደዚህ አይነት ችግር የደረሰባችሁ ሰዎች comment ላይ ጻፉልኝ። ወይም ደግሞ በፌስቡክ ወይም በቴሌግራም በኢንስታግራም ላይ አለው፣ ልጅ ቢኒ ብትሉ search ብታደረጉኝ አለው፣ ጻፉልኝ። Live እንገባለን። Live ገብተን አሁንም ከነመረጃው ጉዳቸውን እናወጣለን። አንተውም። ስለ አዲስ አበባ ኤርፖርት እንግልት የደረሰባችሁ ሰዎች ካላችሁ live እንሰራለን። በሚቀጥለው ፕሮግራሜ live ነው የምንሰራው። እየደወላችሁ ከቻላችሁም ደግሞ ከኔ ጋር ጎን ለጎን live በቪዲዮ በመልክ መቅረብ ከቻላችሁ በተለይ በጣም ደስ ይለኛል። Live ገብተን ስለ አዲስ አበባ ኤርፖርት መናገር ያለብን ነገር እንናገራለን። ሰሚ ካገኘን፣ መቼም ሰሚ አናገኝም፣ ግን እንናገራለን። አዳማጭ ካገኘን፣ ፍትህ ካገኘን እንጮሃለን፣ እንጮሃለን። ውስጤ ቁስሌ ከተሰማችሁ አላቅም። እኔ የቅጣቱ ሰለባ ሆኛለሁ፣ ተጎድቻለሁ። እኔ ከተጎዱት ሰዎች መሃል አንዱ እኔ ነኝ። ማን ይሆን የሚረዳኝ? ማን ይሆን? ወይኔ ቢኒያም ይሁን ማርያምን እኔ እንዴት ብዬ እንደማስረዳችሁ አላቅም። አሁን ውስጤ ይስቃል። ማነው ከላይ ላይ ነው የሚስቀው፣ ውስጤ አሯል። አሁን ቀጣይ ኢትዮጵያ ሲሄድ ራሱ ስጋቴ እሱ ነው። ካሜራ ይዤ አልሄድ በቃ ስራ መስራት እፈልጋለሁ። ይሄ ብዙ መቅረጽ የምፈልገው ነገር አለ። እንዴት ላድርግ? ተሳቀቅኩ እኮ ነው። በየትኛው airlines ልሂድ? በምን በኢትዮጵያ Airlines ብሄድ እዛው አዲስ አበባ ቦሌ ኤርፖርት ነው ማርፈው።
በዱባይም ብሄድ የዛው ቦሌ ኤርፖርት ነው ማርፈው። ቤት ልሂድ በግል አውሮፕላን የት የት የሚያርፍ ግራ ገባኝ። እንዳልኳችሁ ጻፉልኝ፣ comment ላይ ጻፉ፣ በውስጥ መስመርም ጻፉልኝ። ተዘጋጅተን ready ሆነን live እንሰራለን። በሚቀጥለው ፕሮግራማችን live እንሰራለን። ስለ አዲስ አበባ ኤርፖርት ጉድ እናወጣለን፣ እንናገራለን። ሰሚ ካገኘን ጉዳቸውን፣ በተለይ ደግሞ በፎቶም ካላችሁ፣ የሰዎቹ ፎቶ፣ እዛ የሚፈትሹት ሰዎች ፎቶም ካላችሁ አምጡ፣ እናወጣለን። ምን ያመጣሉ? በቃ የመጣው ይመጣል። በሚሆነው ነገር እንደዛ እናደርጋለን። ይሄን ቪዲዮ ከወደዳችሁት፣ አዎ እኔም የዚህ ችግር ሰለባ ነኝ ወይም ደግሞ ያንተ ጉዳት የኔ ጉዳት ነው ብላችሁ የምታስቡ ሰዎች ካላችሁ ደግሞ እስኪ like አድርጉት። Like ስታደርጉት ለሁሉም ይደርሳል። Share አድርጉት፣ share አድርጉት። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን፣ ክፉዋን አያሳየን፣ ክፉዋን አያሳየን። ልጅ ቢኒ ቢልጮ ሁለተኛው ቻናሌ ብዙ ስራ ልሰራበት ብዙ ነገሮች እየነደፍኩበት ያለው ቻናል ነው። ብዙ ነገር እየተዘጋጀበት ነው። በሰፊው ልመጣበት ነው ማለት ነው። Subscribe አድርጉት። ይሄ ሁለተኛው ቻናሌ ከታች link ተቀምጧል። ልጅ ቢኒ ቢልጮ ከ comment ስር መጀመሪያ ላይ የምታገኙት እሱ ነው ማለት ነው። Subscribe አድርጉት። አመሰግናለሁ። መልካም ጊዜ፣ መልካም ቆይታ።